وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. إن شاء الله تعالى ወጣትነት ላይ መቀለድ የሚል አርዕስት ይሆናል ማመጣላችሁ። አብዛኛውን ጊዜ ወጣት በአግባቡ ወጣትነቱን ከተጠቀመበት በጣም ስኬተኛ ከሚባሉት ሰዎች ውስጥ ይሆናል። ዛሬ ዛሬ ግን አዘናጊዎቹ ነገሮች በዙና ሞቶ መቀስቀስም መርሳትም ይመስል እንዴት ሰው በአንድ ነፍሱ እንደሚጫወትም አልታወቀም። አብዛኛዎቻችን ዝንጋቴ ውስጥ ገብተናል። ሁለት ፊት መሆናችን አላህ ይጠብቀንና ወላጆቻችን ፊት ሌላ ሰዎች ነን። ባል የሆነ ሰው ሚስቱ ፊት፣ የሚስቱ ቤተሰቦች ፊት ሌላ ሰው ነው። ሚዲያ ላይ ሌላ ሰው ነው። አገር ውስጥ ሌላ ሰው ነን። ከአገር ውጭ ሌላ ሰው ነን። ይሄ ሁሉ ግን ምን ያመጣል? የቂያማ ቀን ጥየቃን ያመጣል። ስለዚህ ባላህ ፍቃድ እንዳለ ከቁርአንና ከሐዲት እያነሳው ባላህ ፍቃድ እንመካከራለን። አላህም አዝኖልን ያለንን በሽታ ያነሳልን ዘንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن عبد الله بن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لرجل وهو يعظه اغتنم خمسا قبل خمس، شبابك قبل هرمك، وصحتك قبل سقمك، وغناك قبل فقرك، وفراغك قبل شغلك، وحياتك قبل موتك. سبحان الله። ታላቁ መካሪ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ ባስተላለፉት ምን አሉ? አንድን ግለሰብ ነቢዩ ሲመክሩት እንዲህ አሉት፣ اغتنم ተጠቀምበት ዛሬ፣ اغتنم ዛሬ ተጠቀምበት፣ خمسا አምስት ነገሮችን ዛሬ ተጠቀምባቸው፣ قبل خمس ሌላ አምስት ነገሮች ከመምጣታቸው በፊት፣ መምጣታቸው አይቀርምና በሰው ልጅ ህይወት ውስጥ፣ شبابك ወጣትነትህን፣ قبل هرمك ሽምግልና ከመምጣቱ በፊት። እንደፈለክ የማትሮጥበት ዘመን አለ። የኪኒን ማአት የምትውጥበት፣ አይኔ አይታየኝም፣ ወገቤን የያዘኝ፣ ኧረ ምን ይሻለኛል፣ ደም ብዛቴ ጨመረ፣ ስኳሬ እንዲህ አደረገኝ፣ ምን ልውሰድ፣ ይሄን አትብላ ተባልኩ፣ ሌሊቱ እንቅልፍ እምቢ አለኝ። ምን ይባላል መሰላችሁ? ሱብሃንአላህ፣ ወጣት እንደ ልቡ ይተኛል አይደል? ሽማግሌ አሁን የሚባለው ምንድን ነው? ሐሳብ የለበት ተኝቶ አያድርም እንዴ ይባላል አይደል? ሽማግሌ ሰው አላህ ስራው ሆነና ምን ሆነ እንቅልፍ እምቢ ይላቸዋል። እንደ ዶሮ 1 ሰዓት 30 ደቂቃ ከዛ ምን ይሉሃል? እንደው እኮ በቃ ሲጨንቀኝ አደረ ይላሉ። ወይ ተነስተው አይሰግዱበት፣ ሰውነት ደክሟል። ይሄ ሁሉ መሰራት ያለበት ማን ነው? እውነተኛው መካሪ ነገሩን ከሰማን፣ ሸባበከ ወጣትነትህን ተጠቀምበት፣ ቀብለ ሀረሚክ እርጅና ከመምጣቱ በፊት፣ ወሲሐቲከ ጤንነትህን ተጠቀምበት፣ ቀብለ ሰቀሚክ በሽተኝነትህ ከመምጣቱ በፊት። የሰው ልጅ አንድ ቀን እዚህ ምድር ላይ አያድርም በሽተኛ እየሆነ ቢሄድ እንጂ። በተለይ ባለንበት ዘመን ስኳር የልጆች በሽታ ሁሉ እየሆነ እያየን ነው። ግማሹ መነጽር ይለብሳል፣ ግማሹ ምግብ አይስማማውም አለርጂ ያዘው ይባላል። መጾም የማይችሉ ሰዎች እየበዙ መጥተዋል። ለመስገድ ወደ አረብ ሀገራቱ ብትሄዱ ወጣት ሆነው ወንበር ላይ ቁጭ ብለው የሚሰግዱ አሉ። በምን የተነሳ? እኛንን እንጂ በጤነኛ አየር የምንኖረው አላህ ምስጋና ይገባውና አረብ ሀገራቱ ላይ ብትሄዱ ሙከየፍ የሚባል ነገር አለ የሚተኙበት። ያ ሙከየፍ ምን ያደርጋል? የጀርባ አጥንት ይነካል። ሲሰግዱ ገና በ30 ዓመታቸው በምናቸው ወንበር ላይ ቁጭ ብለው ይሰግዳሉ። ከዛ ሲነሱ በመከራ ሱና አይሰግዱ። ይሄ ሁሉ መቼ ነው? ችግር ከመምጣቱ በፊት፣ ጤና ከመወሰዱ በፊት በጤንነትህ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወጊናከ በሀብታምነትህ ጊዜ ደግሞ ቀብለ ፈቅሪክ ድህነት ከመምጣቱ በፊት ልፋ፣ ታገል ለዲን። ምክንያቱም አላሁ ስብሓነሁ ወተዓላ ሁወ አድሐከ ወአብካ፣ አስለቃሹም አሳቂውም ማን ነው? እሱ አላህ ነው። አንድን ሰው ከተወለደባት ጊዜ ጀምሮ ሀብታም እንዳደረገ አይገለውም። አብዛኛውን ጊዜ ሀብትን እንደቀመሳት ድህነትን ይቀምሳታል። ድህነት እንዳለው ሀብት ይመጣል። የገንዘብ ባለቤቶች ገንዘቡ ከመወሰዱ በፊት ምን ማድረግ አለባቸው? ዛሬውኑ መስራት አለባቸው። ድሆች ምን እንደሚመኙት አላህ ብር ሰጥቶኝ እንዲባረኩ ይላሉ አይደል? ይደርሳል፣ ማይደርስ እንዳይመስልህ። ሲደርስ ግን ስንት ቃል አፍራሾች አለን። አላህ ይጠብቀንና እንትን አለብኝ እንትን አለብኝ እንትን አለብኝ የምንል። ስለዚህ ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ወጊናክ ሀብታምነትህን ተጠቀምበት፣ ቀብለ ፈቅሪክ ድህነት ከመምጣቱ በፊት አሉ። አምስተኛውስ ዋና በተለይ ባለንበት ዘመን ወፈራገከ ትርፍ ጊዜህን ቀብለ ሹግሊክ busy የምትሆንበት ዘመን ሳይመጣ በፊት ተጠቀምበት። የሰው ልጅ በህይወቱ ውስጥ ቁም ነገር እየጨመረ ትዳር፣ ስራ እየጨመረ ሲሄድ ምን ይሆናል? ወጣት እንደነበረው በቀን ውስጥ 5 ጁዝ 6 ጁዝ መቅራት ይቻላል? አይቻልም። ዱንያ ዱንያ ነው በቃ። ጧት ትነሳለህ፣ ለልጆቼ ዳቦ ይዤ መግባት አለብኝ፣ ትምህርቴን መማር አለብኝ፣ እንዲህ ማምጣት አለብኝ የምትልበት ዘመን ከመምጣት ወደ ኋላ አይልም፣ ይመጣል። ስለዚህ ምን አድርግ? በአግባቡ እነዚህን ጊዜዎች ተጠቀመበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁንም ለታላቁ ሶሃባ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ሲመክሩት ምን አሉ? ራሱ አብዱላህ ምን ይላል? وعن ابن عمر رضي الله عنهما قال آخذ رسول الله صلى الله عليه وسلم بمنكبي فقال كن في الدنيا كأنك غريب أو عابر سبيل። ነቢዩ ሰለላሁ ዐለይሂ ወሰለም ትከሻዬን እቅፍ አደረጉኝ አለ። ሱብሃንአላህ። ከዛስ ፈቃል እንዲህም አሉኝ፣ ኩን ፊ ዱንያ በዱንያ ላይ ሁን፣ ከአነከ ገሪቡን ልክ እንደ እንግዳ ሰው ሁን። እኔ ቡታጅራ ሰው ነኝ? እኔ ቡታጅራ ሰው ነኝ? አይደለሁም፣ እንግዳ ነኝ። ልክ ቡታጅራ ላይ የንግዳ ንግድ መዓት በቃ እዚህ ኑሮ እንደሚመሰረት ሰው እንደማላስበው ሁሉ ማናችንም አገራችን ነው ብለን እንዳንዘናጋ። እውነተኛው አገር የትኛው ነው? በእጃችን የምንሰራው ቀብር ነው። እሱንም አላህ ምን ሲል ጠራው? ሐታ ዙርቱሙል ምትለው ላይ አስምሩ፣ እስክትጎበኙት ድረስ አለ። እስክትኖሩበት ድረስ አላለም። እሱም የመኖሪያ ሀገር አይደለም። እስክትጎበኙት ድረስ በጊዜያዊነት ምንም መቃብር፣ የእያንዳንዳችሁ መቃብር። ዛሬ አዲስ አበባ ላይ ሰምታችሁ ይሆናል። ቤቶች ለኮሪደር ተፈለጉ ይፈርሳሉ ምናምን ምናምን ይባላል አይደል? ክፍለ ሀገርም ላይ ይመጣል ተብሎ ሰው ተጨንቋል አይደል? መጨነቅ ለየትኛው ነው? እያንዳንዳችን በእጃችን ለምንሰራው ለብቻችን የምንገባበትን ቤት። የዱንያ ቤትማ ይሄኛው ቤት ቢፈርስ ወደ ሌላ ፈንጠር ትላለህ። ከሰው ጋር ችግርህን ትችለዋለህ። ብቻ የምትገባበት ምን አለ? የቀብር ዓለም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉበት? ስራህ ካማረ አሉ አይንህ የሚያየው ቀድር ቀብርህ ይሰፋል አሉ። ስለዚህ የሊዝ ክፈል ማትባልበት፣ ይሄን ያህል ካሬ ይዘሃል ደሞ ልቀቅ ማትባልበት የትኛው ነው እውነተኛ ቤትህ? የቀብሩ ቤት ነው። ስለዚህ ኩን ፊ ዱንያ አሉት፣ እቅፍ አድርገው ሲመክሩት በዱንያ ላይ ሁን ከአነከ ገሪቡን ልክ እንደ እንግዳ ሰው ሁን፣ አው አቢሩ ሰቢል ወይንም በዚህ ክፍለ ሀገር አቋርጦ እንደሚሄድ ሰው ሁን። አቋርጠንም ለመሄድ ነውና የመጣ ነው። ሹፉ አሁን ታላቁ አስተማሪ ትልቅ ነገር ሲያስተምሩ አስተማሪ እኮ ወሳኝነት አለው የለውም? በህይወት ላይ ያስተማሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ማንን? አብደላህ ኢብን ዑመርን። ምንድነው እሱ? ሶሃባ። አላህ ጥበብ ሰጠው። እሳቸው ስለሆነ ያስተማሩት እሱ ደግሞ በተራው ምን አለ? ወካነ ኢብን ዑመር፣ ኢብን ዑመር እኮ ነበረ ረዲየላሁ ዐንሁማ የቁል፣ አላህ መልካም ስራውን ይውደድለትና ለሌሎች እኮ ይል ነበረ፣ ኢዛ አምሰይተ ባመሸህ ጊዜ ፈላ ተንተዚር ሰባህ አነጋለሁ ብለህ እንዳትገምት። አላሁ አክበር። ምንኛ የእሳቸው ምክር ጥልቅ ሆኖ የሱን ህይወት ቢቀይረው ነው። እሳቸው እኮ ያሉት ዱንያ ላይ ስትኖር እንደ እንግዳ ወይ አቋርጦ እንደሚሄድ ሰው ብቻ አስብ ነበር ያሉት አይደል? እሱ ደግሞ ምን አለ? አጠበበውና እውነታውን ሲናገር ኢዛ አምሰይተ ካመሸህ ፈላ ተንተዚር ሰባህ አነጋለሁ ብለህ እንዳትገምት። ይሄን የሚያጠናክርልን ሌላ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ማታ አሉ ወደ ፍራሻችሁ ስትጠጉ በሽርጣችሁ የውስጥ ፍራሻችሁን ጠረግ ጠረግ አድርጉት አሉ። ከዛስ በቀኝ ጎናችሁ ተኙ አሉ። ልክ ቀብር ውስጥ እንደምንተኛው። ከሰለፎች አንዱ ምን ይላል? አላህ መልካም ስራውን ይውደድለት። አንሶላዬን ሳስብ አለ ከፈኔ ትዝ ይለኛል አለ። አቅል እኮ የተሰጠ እንዲህ እንድናስብ ነበር። አንሶላዬን ሳስብ ምን ትዝ ይለኛል? ከፈኔ። ፍራሼን ሳስባት ቀብር ላይ የምተኛባት መሬት ትዝ ትለኛለች። የሌሊቱን ጨለማ ሳስታውስ የቀብርን ጨለማ ያስታውሰኛል ይላል። አይነ ነህኑ? እኛ የት ነው ያለነው ወንድሞቼ? አእምሯችን የራቀብን። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? እቺም የመጨረሻ ንግግራችሁ ትሁን አሉ። የትኛዋ? ቢስሚከ ረቢ ወዳዕቱ ጀንቢ ወቢከ አርፈዑ ኢን አምሰክተ ነፍሲ ፈርሐምሃ ወኢን አርሰልተሃ ፈሕፈዝሃ ቢማ ተሕፈዙ ቢሂ ዒባደከ ሷሊሒን። እቺ መጨረሻ ላይ የምትባል የአልጋ ላይ ዚክር ናት። በቀኝ ጎናችሁ ተኙ አሉ። ልክ ቀብር ስንገባ በምን እንደምንተኛው በቀኝ በኩል አይደል የሚያስተኙ? ቢስሚላህ አላ ሚለቲ ረሱሊላህ እኮ ብለው ወደ ግርግዳው በኩል በቀኝ በኩል ነው የሚያስተኙን። ዛሬም በቀኝ በኩል ተኙ ተባለ። ከዛስ ጉንጭህን እጅህን ጉንጭ ስር ትከታታለህ። ልክ ቀብር ላይ ወስዶ እንደሚያስተኙ። ቢስሚከ ረቢ ጌታዬ ሆይ ባንተ ስም፣ ወዳዕቱ ጀንቢ ጎኔን አሳረፍኩ፣ ወቢከ አርፈው ባንተም ስም ብቻና ብቻ ነው እማስነሳት እዚህ ምድር ላይ ከፈቀድክልኝ። ካልፈቀድክስ ዛሬ መጨረሻዋ ቀን ልትሆን ትችላለች ማለት። ለዛ ነው ቀጠሉና ነቢዩ ምን አሉ? إن أمسكت نفسي አሉ፣ ነፍሴን ከያዝካት መቼ? በዛሬው ሌሊት፣ فارحمها እዘንላት፣ ያንተ እዝነት እንጂ የማንም አይጠቅመኝምና እዘንላት። وإن أرسلتها ግን አዝነህልኝ አንድ ቀን እንድለፋ እንድሰራበት ከሰጠኸኝ فاحفظها ጠብቅልኝ እቺ ነፍሴን ደካማዋን፣ بما تحفظ به በምትጠብቅበት عبادك الصالحين የደጋጎቹን ነፍስ በምትጠብቅበት የኔንም ነፍስ ጠብቅልኝ። ለዛ ነው አብደላህ ብን ዑመር ምን ያለው? إذا أمسيت ባመሸህ ጊዜ فلا تنتظر الصباح አነጋለሁ ብለህ በፍጹም እንዳትገምት። وإذا أصبحت ካነጋህ ደግሞ فلا تنتظر المساء አመሻለሁ እውላለሁ ብለህ እንዳታስብ። وخذ ያዝ من صحتك በጤንነትህ ጊዜ لمرضك በሽተኛ የምትሆንበት ዘመን ይመጣልና በህይወት ከቆየህ ያ በሽታ ሲመጣ አምልኮ እንደ ልብ መፈጸም አትችልምና በጤንነትህ ጊዜ ስራው። ومن حياتك በህይወት ዘመንህ لموتك ለሞትህ የሚሆንህን ነገር ስራ። رواه البخاري ቡኻሪ ዘግበውታል። ከዚህም ውስጥ ከምንዘጋጅባቸው ውስጥ የጧትና የማታ ዚክሮች ውስጥ ከባዱን ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ምን ሲሉ? አንድ ሰው ኢማሙ ቡኻሪ ነው የዘገቡት፣ እርግጠኛ ሆኖ እቺን ዚክር አይላትም በጧቱ ክፍለ ጊዜ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። በማታው ክፍለ ጊዜ እርግጠኛ ሆኖ እቺን ዚክር አይላትም በሌሊቱ ክፍለ ጊዜ ሞቶ ቢያድር የጀነት ነው አሉ። የሰው ልጅ ወይ በቀኑ ወይ በሌሊቱ ክፍለ ጊዜ እንጂ ሌላ መሞቻ አለው? ሌላ መሞቻ የለውም አይደል? ስለዚህ በጧትና በማታ ሁሌ ሳንዘናጋ ምን እናድርግ? ዛሬ እኮ የመጨረሻ ቀን ልትሆን ትችላለች። እኔ ነኝ እንጂ ስንቱን ጉዳጉድ ያሰብኩት። ነቢዩ ሰለላሁ ዐለይሂ ወሰለም ሞት ከጫማ ክራችሁ የቀረበ ነው ብለው ሲያበቁ ሞቴን እኮ ይዤ ይሆናል ምዞረው፣ ቤት እኮ ላልመለስ እችላለሁ። ስለዚህ እዚሁ መስጂድህ እያለ ጉዳይህን ጨርሰህ ውጣ። ምን ስትል? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። الله أكبر። ትርጉም እርግጠኛ ሆኖ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም? اللهم أنت ربي፣ አላህ ሆይ አንተ እኮ ጌታዬ ነህ። لا إله إلا أنت፣ ካንተ ውጭ በሐቅ የሚመለክ አምላክ የለም። خلقتني ፈጥረኸኛል፣ وأنا عبدك እኔ ባሪያህ ነኝ። وأنا على عهدك ووعدك ما استطعت ቃል ኪዳንህና ትእዛዝህን በቻልኩት መጠን እኮ እየሰራው እየፈጸምኩኝ ነው።
أعوذ بك من شر ما صنعت፣ ባንተ እኮ እጠበቃለሁ ከሰራሁት ሸር ሁሉ። أبوء لك بنعمتك علي፣ እኔ ላይ የዋልከውን ጸጋ በጠቅላላ እመሰክራለሁ። وأبوء بذنبي፣ ወንጀሌንም ንስሐ እገባለሁ። ለማን? ላንተ ብቻ። فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت፣ ካንተ ውጭ እኮ ወንጀልን የሚምር የለምና። ምን አደረገ? ለምንስ አለው ይሄን ዚክር? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ስለነገሩ በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ይሄን ዚክር አይለው። እርግጠኛ የምትሆነው በምኑ ላይ ነው? ዛሬ እኮ ልሄድ እችላለሁ። ስለዚህ መርሳት ከሌለብኝ ነገሮች ውስጥ ቁጥር አንዱ ምንድነው? በየቀኑ ንስሐዬን ምን ማድረግ ማደስ። በንጹህ ንስሐ ጌታዬ እንዲምረኝ ተዘጋጅቼ መኖር። ዛሬ ሞታለሁ ስንልና የዛሬ 10 ዓመት ነው ምን ሞተው ስንል ኑሮ ይለያያል አይለያይም? ዛሬ ሞታለሁ ያለ ሰው ሁሌ ዝግጁ ነው። ወንጀል ሲሰራ ወዲያው ደንግጦ ይመለሳል። ኸይር ሲሰራ ተቀበለኝ ይላል። ሲጠራስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላህ አሐበ አላሁ ሊቃአህ፣ መን ከሪሃ ሊቃ አላህ ከሪሃ አላሁ ሊቃአህ። ትርጉም አላህን መገናኘት የወደደ ሰው አላህም እሱን መገናኘት ይወዳል። አላህን መገናኘት የጠላ ሰው አላህም እሱን መገናኘት ይጠላል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም። አይሻ ምን አለች? ሁላችንም እኮ ሞት እንጠላለን አለች። የሚያስይዘው ቃሉ ምን ስለሆነ ነው? ሞት መጥላትና። እሳቸው ምን አሉ? አይሻ ሆይ እንደዚህ አይደለም አሏት። አላህን መገናኘት መውደድ ማለት ሰውየው ልክ መጨረሻ ላይ ጥሩ ሰው ከነበር የት እንደሚገባ ያያል። መላኢካዎች በሱ ላይ ይወርዳሉ፣ አብሽር ይሉታል። እና ወደ ኋላ መመለስ ነው የሚፈልገው ወይስ ወደፊት መሄድ ነው የሚፈልገው? ወደፊት አይደለም። አላህም ያኔ ና የኔ ባሪያ ይለዋል። አላህም እሱ መገናኘት ይፈልጋል። እሺ ህይወቱ ላይ የተጫወተው ሰው የት እንደሚገባ መጨረሻ ላይ አላህ ያሳየዋል ከመሞቱ በፊት። እሱ አላህ መገናኘት ይፈልጋል አይፈልግም? ወደ ኋላ ይመለሳል። አላህም እሱ መገናኘት አይፈልግም። እቺ ነው የምታሰምሩልኝ። ዑስማን ኢብኑ አፋን ረዲየላሁ አንሁ ምን አሉ? ቀብር ላይ ሲደርሱ ሁሌ ያለቅሱ ነበር። አሚር አልሙእሚኒን ሆይ ተባሉ። አንተ የአማኞች መሪ ሆይ ስለ ጀነት ታወሳለህ አታለቅስም፣ ስለ እሳት ታወሳለህ አታለቅስም። ለምንድን ነው ሁልጊዜ ቀብር ላይ ስትደርስ የምታለቅሰው ተባሉ። ስሙ የእሳቸውን መልስ፣ እኔ እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ አሉ። አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ገር እየሆነ ይሄዳል። የቀብር ህይወቱ ግን ከተበላሸ ከዛ በኋላ ያለው እየባሰ ነው የሚሄደው። ለዛ ነው ቀብር ላይ ስደርስ ማለቅሰው አሉ። አላሁ አክበር፣ አላሁ አክበር። መጀመሪያ ፍርድ የሚሰጠው የቂያማ ቀን በሰው ልጆች ላይ አይደለም፣ በእንስሳዎች ላይ ነው። ቀንድ ያላት እንስሳ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ቀንድ የሌላትን ወግታ ከነበር ቀንድ ለሌላት ቀንድ ያረግላትና ወግታ የነበረውን ውጊ ትባላለች። ይሄ ምን ይባላል? ቂሷስ፣ አቻ መለሳ። ከዛ አላሁ ስብሓነሁ ወተዓላ ኩኑ ቱራበን አፈር ሁኑ ይላቸዋል። የሰው ልጆች ይሄን ክስተት በእነሱ ላይ ፍርድ ከመሰጠቱ በፊት ቆመው ስላዩ ከሃዲዎች አላህ ይጠብቀንና ሊቀጡ ሲሉ አላህ ራሱ ምን አለ? የቁሉ ልካፊሩነ ያ ለይተኒ ኩንቱ ቱራባ ከሚትሊ ሐይዋናት፣ ልክ እንደ እንስሳዎች እኔ ምን ነው አፈር ሆኜ በቀረሁ ይላል። አፈር ሆኖ መቅረት አለ? የለም። የሰው ልጅ ቅጣት ደግሞ ይጀምራል። ከላበት ይጀምራል። አላህ ገና እሳት ሳያስገባ የሰው ልጅ እንደ ወንጀሉ መታጠቂያው ድረስ ላብ የሚይዘው አለ። መላ ሰውነቱን አጥለቅልቆ ላብ የሚይዘው አለ። ፀሐይ አንድ ስንዝር ትቀርባለች አሉ። የሰው ልጅ በጠቅላላ ከድንጋጤው የተነሳ የውመ የፊሩ ልመርኡ ሚን አኺህ። አላሁ አክበር። ዛሬ የሰው ልጅ ምን ይላል? ከባድ የሆነ ጉዳይ ሲያጋጥመው የእናቴ ልጅ ሆይ እፈልግሃለሁ ለጥብቅ ጉዳይ ናልኝ ወንድሜ ብሎ ሚስጥሩን ይናገራል አይደል? የቂያማ ቀንስ የውመ የፊሩ ልመርኡ ሚን አኺህ፣ የሰው ልጅ ከወንድሙ የሚሸሽበት ቀን፣ ወኡሚሂ ከእናቱ የሚሸሽበት ቀን፣ ወአቢህ ከአባቱ የሚሸሽበት ቀን፣ ወፈሲለቲህ ለቲ ትእዊህ የቅርብ ዘመዶቹንም ይሸሻቸዋል። በምን የተነሳ? ሁሉ ሰው ያን ቀን ነፍሲ ነፍሲ። አላህ ያሳያችሁ። አሁን እኮ እኛ የተቸገርነው ምንድነው? እነዚህን ቀኖች ረስተን ከተፍ ሲል ግን በማንም ላይ ሀቅ የሆነ ነገር ነውና የተባለው ሁሉ በእኛ ላይ ይከሰታል። ብልጥ ማለት በማን የሚመከር ነው? ብልጥ ማለት በማን የሚመከር ነው? ቁርአን ሲመክረው፣ ሐዲስ ሲመክረው፣ በሰዎች መመከር ባለበት መንገድ ሲመከር ነው አይደል? ዳሩ ግን እኛ አሁን ዛሬ ከባድ ዝንጋቴ ውስጥ ወድቀናል። ኢንሻአላህ በዛሬው ትምህርታችን ብዙ ነገሮችን እናነሳለን። ሳይጠየቁ ማለፍ እንደሌለ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። የአላህ ባሪያዎች ሆይ የመዲና ሰዎች ምን ይሰሩ ነበር? ይሄን በደንብ አስምሩ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ ሚዛን ያጭበረብሩ ነበር። አብዱላህ ኢብኑ አባስ ምን ይላል? ሚዛን ላይ መጥፎ ሰዎች ነበሩ አለ። እነሱን ለማስተካከል ምንድነው የወረደው? ላንብብላችሁ። ወይሉ ሊልሙጠፊፊን الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። الله أكبر። አሁን አብዛኛውን ጊዜ ብዙዎቹን የቁርአን አንቀጾች እናነባቸዋለን። እነዚህን የቁርአን አንቀጾች ትርጉማቸውን አለማወቅ ምን ያደርጋል? የሚፈለገውን ጥቅም እንዳንጠቀም ያደርገናል። አላህ ምን አለ? ወይሉ ወየውላቸው፣ ሊልሙጠፊፊን ለነዚያ ለሰላቢዎች አለ። ምን የሚሰልቡ? ሚዛን የሚሰልቡ። አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን። ከሰዎች ለራሳቸው ሲገዙ ሚዛኑን ያስሞሉታል፣ ያሰፍሩታል። ለሰዎች ሲሰጡ ደግሞ ሚዛኑ ላይ ምን ያደርጋሉ? ያጓድላሉ። የሚያጓድሉት የአላህ ባሪያዎች ከአንድ ኪሎ ላይ ግማሽ ኪሎ ነው አይደለም፣ ሸይአን የሲር ትንሽዬ ነገር ናት እኮ የሚያጓድሏት። ሰላቢ የተባሉትም በዛ ነው። አላህ ግን ሲመክራቸው ሙሉ ለሙሉ እንዲተውት ሲፈልግ ምን አለ? አላ የዙኑ ኡላኢከ አነሁም መብዑሱን። እነዚህ ሰዎች በዚህ ተግባር ላይ ራሳቸውን ያስገኙት ሰዎች አላረጋገጡምን? ምን መሆናቸው? አነሁ መብዑሱን የቂያማ ቀን እንደሚቀሰቀሱ አላረጋገጡምን? ቂያማ ቀን እቀሰቀሳለሁ ካልክ እኮ አላህ ያዘዘውን ሁሉ ይዘህ ነው አይደል የምትገኘው? አላህ ምን አለ? የውመ የቁሙ الناس ለረቢል ዓለሚን። የሰው ልጆች በጠቅላላ ለአላህ በሚቆሙበት ቀን፣ ለአላህ ምን በሚሆኑበት ቀን? በሚቆሙበት ቀን። ያ ቀን በጣም አስፈሪ ቀን ነው። አደም አለይሂ ሰላም ምን ሲሉ ጠቀሱት ያን ቀን? አላህ አሉ ከዚህ በፊት ተቆጥቶ ማያውቀው ከዚህም በኋላ ሊቆጣ የማይችለውን ቁጣ የተቆጣበት ቀን ነው። እኔ አልችልም ይላል አማልድ ሲባል።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال